ጋምቤላ ተፈጥሮ ያልሰሰተባት ክልል፣ ባሮ አኮቦን የተለገሰች፣ በጎደሬ ደን የምትተነፍስ፣ ወርቅን የተቸረች፣ ተፈጥሮ ድንቅ አድርጎ የፈጠራት ክልልና ከተማ። ጋምቤላ በደቡብ ምዕራብ ኢትዮጵያ የምትገኝ ከተማ ስትሆን የጋምቤላ ክልልም ዋና ከተማ ናት። የባሮ ወንዝ ለጋምቤላ መመስረት እንደ ምክንያትነት ይጠቀሳል። ባሮ በአካባቢው የቡና ምርትን ወደ ሱዳንና ግብፅ ለመላክ የተመረጠ ስፍራ በመሆኑ ጋምቤላን መሰረተ። ጋምቤላ ጣሊያን ምስራቅ አፍሪካን ግዛት ለማድረግ በ1936 በመጣበት ጊዜ በዚያው ተጠቃላ ነበር። ከዛም በኋላ በ1941 እንደ አውሮፓውያን የዘመን አቆጣጠር ወደ እንግሊዝ አስተዳደርነትም ተዛውራ ነበር። እንግሊዞች በቅኝ ግዛት ዘመን ሱዳንን በሚያስተዳድሩበት ወቅት ለወታደራዊም ሆነ ለንግድ እንቅስቃሴ እንደ መናኸሪያ ሲጠቀሙባት የነበረችው ጋምቤላ ነበረች። ከ19ኛው ክፍለ ዘመን መጨረሻ ጀምሮ የኢትዮጵያ አካል የሆነችው ጋምቤላ ሱዳን እንደ አውሮፓውያን አቆጣጠር በ1956 ነፃነቷን ስትቀዳጅ በኢትዮጵያ የአስተዳደር ክልልነት ሙሉ በሙሉ መካተቷ በታሪክ ድርሳን ተወስቷል። በ3 ዞኖችና በአንድ ልዩ ወረዳ ስር በሚገኙ 13 ወረዳዎች፣ በ241 ቀበሌዎችና በአንድ የከተማ አስተዳደር የተዋቀረችው ጋምቤላ አጠቃላይ የቆዳ ስፋቷ 30,065 ካሬ ሜትርን ያለፈ ነው። 20% የክልሉ መሬት በደን የተሸፈነ ሲሆን ጋምቤላ በሰሜንና በምስራቅ ከኦሮሚያ ክልል ጋር ትዋሰናለች። በደቡብ ምዕራብ ደግሞ ከደቡብ ሱዳን ጋር በሰፊው ይዋሰናል። ከአዲስ አበባ 776 ኪሎ ሜትር ርቀት ላይ የምትገኘው ጋምቤላ 100 ዓመትን የተሻገረች ከብዙዎች የሀገሪቱ ዕድሜ ጠገብ ከተሞች መካከልም ትጠቀሳለች። በክልሉ አምስት ብሔረሰቦች ይኖራሉ። ጋምቤላ ከታላላቅ የአባይ ተፋሰሶች አንዱ በሆነው የባሮ ወንዝ ላይ በጓድ መንግስቱ የተገነባው ድልድይ የአካባቢውን ሁኔታ ያረጋጋ፣ ለፕሬዝዳንት መንግስቱ ኃይለ ማርያምም ለየት ያለ አድናቆትንና ፍቅርን ያስገኘላቸው ነበር። አሁን ድረስ በከተማዋ ጋምቤላ አቋርጦ የሚያልፈው የባሮ ወንዝ ላይ በተገነባው ድልድይ ላይ በአንድ በኩል ብቻ በርከት ያሉ ሰዎች ሲጓጓዙ መመልከት የተለመደ ነው። ነዋሪዎቹ ይህንን የሚያደርጉት ኮሎኔል መንግስቱ በዛ ስፍራ የተራመዱበት ጥግ ስለነበር የሚል ምላሽን ያገኛሉ። በእርግጥ በተደጋጋሚ ጊዜ እንደሚደመጠው የቀድሞው መሪ በባሮ ወንዝ ላይ ባስገነቡት ድልድይ የአካባቢው ነዋሪዎች የእርስ በርስ ግንኙነታቸውን ከማጠናከር አልፈው በኢኮኖሚ፣ በማህበራዊ በርካታ ፋይዳዎችን አስገኝቶላቸዋል። ይህ የባሮ ወንዝ ድልድይ። ጋምቤላ በፈተናዎች ያለፈችባቸው ጊዜያቶች ከባድ ነበሩ። በተለይም የተፈጥሮ ጸጋዋን ለመጠቀም የተደረጉ በደሎችም እጅግ መራራ ጽዋን እንድትጎነጭ አድርጓታል። በጋምቤላ ክልል በማጃንግ ዞን በጎደሬ ወረዳ የሚገኘው ጥቅጥቅ ደን ከ1800 እስከ 2200 ሜትር ከፍታ ላይ የተደላደለ፣ ብዙ የተራራማ ስፍራዎችን የሸፈነ፣ ብዙ ሸለቆና ቁልቁለታማ ስፍራዎችንም የታደለ ነው። ከዚህ ተራራማና ጥቅጥቅ ደን ተፈጥሯዊ የሆኑ ጸጋዎች ለጋምቤላ ይበረከታሉ። በርካታ ወንዞችና በርካታ ምንጮችም ከዚህ ይነሳሉ። በአጠቃላይ 40 የሚደርሱ ምንጮች ከአካባቢው ይነሳሉ። ከእነዚህ ውስጥ ግን ሻይ፣ ጋጃ፣ ካጃዲ፣ ፋኒና፣ ቢታሽ ተጠቃሾች ናቸው። ከአካባቢው የሚነሳው የውሃ ምንጭ በኢትዮጵያ ከሚገኙ 12 ተፋሰሶች አንዱ የሆነው የባሮ አኮቦ ተፋሰስ አካል ነው። የጋምቤላ ክልል እስትንፋስ የሆነው የባሮ አኮቦ ወንዝ የአባይ ትልቅ ገባር እንደሆነም ይታወቃል። ጋምቤላ በተፈጥሮ የታደለች፣ በተፈጥሮ የተንበሸበሸች ድንቅ ስፍራ ናት። ሰላሙን ሁሉ ለጋምቤላ ተመኘን። ይህንን channel subscribe በማድረግ ቤተሰብ እንሁን። እናመሰግናለን።